ሰላም ሰላም ውድ ቤተሰቦቻችን፣ በዛሬው ሳምንታዊ የምልከታ ሰዓታችን ላይ የሰሞንኛውን የህወሓትና የፌዴራል መንግስቱን ድርድርና ብሎም ደግሞ የሰላም ንግግር ከሀ እስከ ፐ ያለውን እንዳሳለን። ጅማሮ ምን ይመስላል፣ እስከዛሬ በነበረው ሂደት ምን አይነት ነገሮች ተሰሙ የሚለውን ስንዳስስ፣ ከሰሞኑ አሜሪካ አንድ ነገር ተናግራለች። ኢትዮጵያዊ ሀገሩን ይወዳል፣ እኔም ከዚህ በላይ ህወሓትን ለመደገፍ ብሎም ደግሞ የፌዴራል መንግስቱ ላይ ጫና ለማድረግ የሚሄድበት ርቀት አይቀጥልም ስትል አሜሪካ ተናግራለች። ህወሓታውያኑ ባለቀ ሰዓት በስተመጨረሻው ደቂቃም ድርድሩን እናደርጋለን፣ ምንም አይነት ቅድመ ሁኔታ እናስቀምጥም ሲሉም ተደምጠዋል። ለመሆኑ ይህን ያስባላቸው ጉዳይስ ምን ይሆን? ከዚህ ቀደም ጌታቸው ረዳ ሆነ ደብረ ጽዮን ብሎም ደግሞ ሌሎች የህወሓት የሲቪልና ወታደራዊ አመራሮች በተደጋጋሚ አንድ ነገር በቅድመ ድርድሩ ሲያነሱ ነበረ። ይህም የወልቃይት ጉዳይን ጨምሮ የ2 ዓመት በጀት ይለቀቅልና ሌሎች መሰረታዊ ጉዳዮች ሲያነሱ ነበረ። እነዚህን ሁሉ እርግፍ አድርገው ትተው ሊቀመጡ ተገደዋል። እንዲቀመጡ ያስገድዳቸው ጉዳይ ምን ይሆን? በስፋት በዝርዝር እንቃኘዋለን። ይህ መሀል ሚዲያ ነው። ለመሀል ሚዲያ ዩቲዩብ ቻናል አዲስ ከሆኑ ቻናሉን like፣ share፣ subscribe እንዲያደርጉ እንጋብዛለን። እኛ በእንዲህ መልኩ ላዘጋጀነው ጥንቅር ሀሳብ አስተያየት ቢኖራችሁ የሀሳብ መስጫ ሳጥን ውስጥ ሀሳባችሁን እንድታጋሩና ምልከታችሁን እንድታካፍሉን በአክብሮት እንጋብዛችኋለን። ጥቆማ ቢኖራችሁ እሰየው ብለን እንቀበላለን። እስከ መጨረሻ አብሮነታችሁን ከኛ ጋር አድርጉ። መልካም ጊዜ። ኢዮብ መስፍን ከእናንተ ጋር ዘልቃለሁኝ። አብራችሁን ቆዩ። በስተመጨረሻም አሜሪካ ከዚህ በኋላ በኢትዮጵያ ጉዳይ እጄን አንስቻለሁ ብላለች። ህዝቡ ሀገሩን ይወዳል፣ ከዚህ በላይ ጫና ማድረግ አልችልም ስትል አሜሪካ ተደምጣለች። የሽብር ቡድኑ ህወሓት ደግሞ ተስማምቶ ተናጋሪውን ሰይሟል። ይህ ጦርነት ሀዘኑ አሁን ሳይሆን ወደፊት ነው። የዚህ ጦርነት ጠንሳሾችና ተዋንያን ዛሬ ሳይሆን አድሮ ገበናቸው ሲወጣ ለቅሶ እጥፍ ሀዘኑ ግዙፍ እንደሚሆን ጥርጥር የለውም። ይህ ጦርነት እያንዳንዱ ቤት ውስጥ የቀበረው የሐዘን ጉድ ከብዛቱ አንጻር እረፍት ሲሆን ጩኸቱን አንሰማም ቢሉም አይቻልም። ባለቀ ሰዓት አሜሪካ ህዝቡ ሀገሩን ይወዳል ስትል ሞክራ ሞክራ ሁሉን ድንጋይ ፈንቅላ እንዳልሆነ ስታውቀው ጋድ አውጥታ አስታውቃለች መባሉ ሰምተዋል። ሁሉም ተዳምሮ ምስኪኖች ጫንቃ ላይ የወደቀውን ሐዘን ግን ማን ይጠበው? ቀደም ሲል እነማን ይወከሉ በሚለው አጀንዳ መግባባት የተሳናቸው የትግራይ ህዝብ ነጻ አውጪ ግንባር እያሉ ራሳቸውን የሚጠሩት የሽብር ቡድኑ ትህነግ ወታደራዊና የፖለቲካዊ አመራሮች ፊታችን ሰኞ ይካሄዳል ተብሎ በሚጠበቀው የሰላም ንግግር ላይ የሚሳተፉ አካላትን ለመሰየም የነበራቸውን ልዩነት አጥብበው መስማማታቸው ተረጋግጧል። በዕለቱ ንግግሩ ከሚደረግበት ሀገር እንደሚገኙም ይጠበቃል። ይህ የተሰማው የትህነግ ውስጣዊ ሁኔታ የሚከታተሉና ንግግሩ እንዲካሄድ ኢትዮጵያ ላይ ጫና ከሚያደርጉ ዲፕሎማቶች ጋር ግንኙነት ያላቸው የአሜሪካ ነዋሪዎች የመረጃ ባለቤት መሆናቸው ተረጋግጧል። ከስራቸው ባህሪ አንጻር ማንነታቸው ከዜናው ፍንጭ ሊሰጥ በማይችል መልኩ እንዲርቅላቸው የጠየቁ መሆናቸውን አስታውቀው መረጃውን ያቀበሉት እንዳሉት ከሆነም ቀደም ሲል በወታደራዊ አመራሩና በፖለቲካዊ አመራሩ መካከል ማን ወደ ደቡብ አፍሪካ ይሄድ ማን ይቅር የሚለው ጉዳይ አላስማማም ነበረም። ከሀገር ውጭ የሚኖሩ ይወከሉ፣ እኛው እዚህ ሆነን አብረን የመጣውን እንቀበል የሚል ወታደራዊ አመራሮቹ ግትር አቋም ቢይዙም ከወዳጆቻቸው በኩል በተደረገው የማግባባት ስራ ከውጭ አመራሮቻቸው ጣልቃ መግባት ሙግቱ ቀንሶ ከስምምነት መድረሱን መረጃው አረጋግጧል። በአሜሪካና አውሮፓ መለሳለስ በተለይም አሜሪካ ሶስተኛ የተባለውን ጦርነት ትህነግ መጀመሩን ትንኮሳውን እንዲያቆም በማሳሰብ ያወጣችው መግለጫ ያላስደሰታቸው የትህነግ ሰዎች ህዝቡ ሀገሩን ይወዳል፣ ከዚህ በላይ ኢትዮጵያ ላይ ጫና ማሳደር አንችልም፣ ጫናውም አይቀጥልም ሲሉ ተደመጡ። የምንችለውን ሁሉ አደረግን፣ አልሆንላችሁም፣ አሁን ከመስማማት ውጪ ሌላ አማራጭ የላችሁም የሚል ይዘት ያለው ጥልቅ ሀሳብ ከተነገራቸው በኋላ ተስፋ ወደ መቁረጡ መሄዳቸውን እነዚሁ ክፍሎች አመልክተዋል። የዶክተር ቴዎድሮስ አድሃኖም ለቅሶ ከዚህ ጋር የተያያዘ መሆኑን ሰምተዋል። በተለይም አሜሪካ የመከላከያ ሰራዊትን ሁሉ አቀፍ ዝግጅትና የህዝቡን የድጋፍ ስነ ልቦና ከገመገመች በኋላ ጦርነት ውስጥ መግባት እንደማያዋጣ ደጋግማ አስታውቃ ስለነበር ትህነግ ውጊያውን በመጀመሩ ደስተኛ አልነበሩም። አሌክስ ዲዋል እንዳለው ከሆነ የትህነግ ኃይል ሙሉ በሙሉ ወደ መፈረካከስ መሻገሩን ተከትሎ አሜሪካ ትንኮሳ አቁሙ ስትል ባልተለመደ መልኩ ተግሳጽ ያቀረበችው ከዚሁ ስሜት የተነሳ እንደሆነ ከመረጃ ሰዎች ገለጻ ለመረዳት ተችሏል። አሁን ላይ መንግስት በሁሉም አቅጣጫ የበላይነቱን በመያዙ ድርድር የሚባል ነገር እንደሌለ፣ የሚደረገው የሰላም አማራጭ ንግግር እንደሆነ፣ ንግግሩም ፍትህን የሚያካትትና በሀገር መከላከያ ሰራዊት ላይ ቅጽበታዊ የተባለውን ጥቃት ያቀዱ፣ ያስተባበሩና ያከናወኑ አመራሮች በየትኛውም መስፈርት በክህደት ወንጀል ከመጠየቅ እንደማያልፉ፣ መንግስት በዚህ ረገድ አቋሙ የጸና እንደሆነ ለአሜሪካ በግልጽ እንደተነገረ ከወዲሁ ለማወቅ ተችሏል። አሜሪካ አስቀድማ ለምስራቅ አፍሪካ የሾመቻቸው ጄፍሪ ፌልትማን ተደጋጋሚ ንግግር ካደረጉ በኋላ ለትህነግ አመራሮች በህዝቡ እንደማይወደዱ ጠቅሰው ሌላ አማራጭ እንዲያዩ ሲመክሯቸው አልቀበልም ማለታቸውን ተከትሎ 1983 ላይ የተቸከሉ ሲሉ በአደባባይ ዘልፈዋቸው በዚያም ከኃላፊነት በበቃኝ መልቀቃቸው ይታወሳል። ወደ ቆቦ በወረራ የገባው የትህነግ ኃይልም ለጦርነት ሲወስን ዶክተር ደብረጽዮን አይሆንም፣ ይቅርብን፣ ህዝቡን ከማስጨረስ ውጭ የምናመጣው ነገር የለም በሚል በከፍተኛ ደረጃ መቃወማቸውን ዲፕሎማቶች እንደመሰከሩ ያመላከቱት እነዚሁ የመረጃ ባለቤቶች ዶክተሩ መከላከያ በሌሊት በክህደት እንዲመታ ሲወስንም ተመሳሳይ አቋም እንደነበራቸው ከእነዚሁ አካላት መስማማታቸውን ጠቁመዋል። ይሁን እንጂ ከሌሎች አካላት ይህን ማረጋገጥ ወይም ደግሞ በተብራራም ቢሆን መስማት እንዳልተቻለ ገልጸዋል። በለውጡ ማግስት ዶክተር ደብረጽዮን ገብረ ሚካኤል በአዲስ አበባ ተደምረው ትግራይ ሲሄዱ ይቀነሳሉ የሚል ሽሙጥ አቋማቸው ሲገለጽ እንደነበር ይታወሳል። ይህን አስመልክቶ ከሳቸው የተሰማ ማስተባበያ ሆነ ተቃውሞ የለም። ሰኞ በሚደረገው ድርድር ከትህነግ ጋር ቀደም ሲል አብረው የሰሩና የትህነግን አካሄድ ጠንቅቀው የሚያውቁት የመንግስት ወኪሎች ልክ በ1983 ዓ.ም ላይ ኸርማን ኮሆን ሎንዶን ላይ መንግስትና ተቃዋሚዎችን ሲያደራድሩ እንደተደረገው አዲስ ዜና ሊያበስሯቸው እንደሚችሉ የሚገምቱም አሉ። ከወቅቱ ተደራዳሪዎች አንዱ የሆኑት ዶክተር አሻግሬ ይገልጡ ኢሳት ላይ ቀርቦ ሲመሰክሩ ከድርድር ስንወጣ አገር አልባ ሆነን ነበር ማለታቸውን ያስታውሳሉ። የትህነግ ሰዎችን ደቡብ አፍሪካ ተመሳሳይ ስሜት ሊያጋጥማቸው ይችላል የሚል ተስፋም ግምትም አላቸው። ሎንዶን ድርድር የተደረገ ትጥቅህን አውረድ በሚል ኢትዮጵያን ሰራዊት በግፍ ተበትኖ በጎዳና ላይ እንዲለምን፣ አገር በጠበቀ የባዕድ ኃይል ተደርጎ እንዲንከራተት ሲያደርጉ ነበር ሲሉ የወቅቱ ድራማ የሚያስታውሱት፣ አሁን ላይ ደግሞ ልክ እንደ ቀድሞ ባይሆን ተኩስ አቁም ታውጇል፣ መሳሪያህን አውርድ፣ ወደ አንድ ካምፕ ተጠቃለል የሚል መመሪያ ሊተላለፍ እንደሚችል ከግምት በላይ ይናገራሉ። መንግስት በየትኛው ስፍራና ሰዓት ላይ ለሰላም ልነጋገር ዝግጁ መሆኑን ሲያስታውቅ አንዳችም አይነት ቅድመ ሁኔታ እንደማይቀበል ደጋግሞ ያስታወቀውት ሲሆንም ምናልባትም በ1983ቱን ድራማ ሊደግሞ ከማሰቡ ይሁን ከሌላ የታወቀ ነገር የለም። በጥምር ጦር ስም ተቀናጅቶ መከላከያ እየተመራ ትግራይን አሉ የሚባሉ ከተሞች እየተቆጣጠረ ያለው የፌዴራሉ መንግስት የፌዴራል አየር ማረፊያዎችና ንብረቶችን ሙሉ በሙሉ እቆጣጠራሉ ማለቱና የሀገር መከላከያ ሰራዊት በሀገሪቱ የፈለገው አካባቢና ክልል ማስፈር እንደሚችል ማስታወቁን ጨዋታው መጠናቀቁን አመላካች እንደሆነ አድርገው የሚወስዱም አሉ። ጠቅላይ ሚኒስትር አብይ አህመድ ታላቅ የጦር ኃይል ስትገነባ ትከበራለህ እንዳሉት አሜሪካ አሁን ላይ ያለው የኢትዮጵያ መከላከያ ግዝፈትና ዘመናዊ አደረጃጀት እንዲሁም ደግሞ ቴክኖሎጂ የበለጸገ በመሆኑ በቀላሉ ሊናድ እንደማይችል ያመነችበት ደረጃ መድረሱም ይህን ኃይል ገፋፍቶ ከትህነግ ሚሊሻ ጋር ፍቅር እስከ መቃብር ብዙም እንደማያስኬድ ማመኗ የሚያሳዩ መልእክቶች መኖራቸው የሚገልጹ አልታጡም። ዶክተር አብይ አህመድ ለመስቀል በዓል ባደረሱት የእንኳን አደረሳችሁ መልእክት እርግጠኛ ሆኜ የምነግራቸው በዚህ ዓመት ሰላም እንደሚሰፍን ነው ሲሉ ካለምንም መነሻ ይህን እንደማይሉ ሀሳባቸውን ያጠናክራሉ። ከትናንት በስቲያም በቡራዩ ልዩ ተሰጥኦ ባለቤት የሆኑ ተማሪዎች የሚማሩበትን ትምህርት ቤት ሲመርቁ በሰሜን ያለው ውጊያ ይቆማል፣ ሰላም ይወርዳል፣ ከብልጽግና ጉዞ የሚያቆመን አንዳች ኃይል የለም ሲሉ ንግግራቸውን ማጽናታቸው በርካቶች ሲያደምጡት የዋዛ አይደለም ሲሉም ተናግረው ነበረ። ይህ በእንዲህ እንዳለ የጸጥታው ምክር ቤት በዝግ በኢትዮጵያ ጉዳይ መክሮ ሳይስማማ ተበትኗል። የዓለም ጤና ድርጅት ዶክተር ቴዎድሮስ አድሃኖም እኔ ተጋሩ ነኝ ሲል ባሰማው ንግግር ላይ የዲፕሎማሲ ቃላት አልቀውብኛል ሲል ዓለም ጄኖሳይድ እንዲጠብቅ አስጠንቅቀው ነበረ። እሱን ተከትሎ አዲስ አበባ ላይ ተቀምጦ ሴራ የሚጠምቀው ቢቢሲ አማርኛ በትግራይ ጅቦች አስክሬን እየበሉ መሆናቸውን የተሳሳተ ምስልና መረጃ አሰራጭቶ ነበረ። ታዲያ እነዚሁ ከግራና ከቀኝ የሚነፍሱት የህወሓትን የማዳኛ ድምጾች አሁንም ቢሆን ለህወሓት መዳን ምንም አይነት ዋስትና እንደማይኖራቸው የሚገልጹ አልታጡም። ዛሬም ድረስ የህወሓት ወታደራዊ ሆነ እንደዚሁም ሲቪል አመራሮች የህግ ተጠያቂነት እንደሚኖራቸው የሚናገሩና የሚገልጹ አልታጡም። በዚህ ዓመት መጀመሪያ ላይ ጠቅላይ ሚኒስትር አብይ አህመድና መንግስታቸው አንድ ነገር ተናግረው ነበር። ጦርነት በየትኛው መንገድና ሁኔታ ቢቋጭም የህወሓት አመራሮች ከተጠያቂነት አያመልጡም፣ አይድኑም ተብሏል። ከዚህም ባሻገር ደግሞ የህወሓት ተደራዳሪዎች በቀጥታ ወደ ጆሃንስበርግ ከመሄዳቸው በፊት እዚህ አዲስ አበባ ላይ መጥተው በአዲስ አበባ ኤርፖርት አርፈው እንደሚሄዱ ተነግሯል። ይህ ነገርም ለነሱ አልጣማቸውም። ምናልባት በድርድር ስም መተን እንያዛለን የሚል ከፍተኛ ስጋት ሰላም እንደነሳቸው የሚገልጹት ምንጮች ትራንዚቱ ቀርቶ ቀጥታ በረራ በልዩ ሁኔታ ይዘጋጅልን እያሉ ይገኛሉ። ከዚህ ቀደም ማለትም ከሳምንታት በፊት ሊደረግ የነበረውና የተሰረዘው ድርድርን አስመልክቶ አንድ ነገር ከህወሓት በኩል በተደጋጋሚ ሲሰማ ነበርም። ለምደራደረው ድርድር የደህንነት ዋስትና ይሰጠኝ የሚል። ይህ የደህንነት ዋስትና ካልተሰጠኝ ድረስ ይህን ድርድር ማድረግ ይከብደኛል፣ እኔም ምን ተማምኜ እወጣለሁ ሲሉ ሲሰሙ ነበርም። ታዲያ መንግስት በወቅቱ ለዚህ ምንም አይነት ምላሽ አልሰጠም። ለድርድሩ ዋስትና እሰጣለሁ አልሰጥምም አላለም። በዚህ ሁኔታ ውስጥ ሆኖ ታዲያ ህወሓቶች ለመደራደርና የሰላም ንግግሩን ለማድረግ ወደ ጆሃንስበርግ እንደሚሄዱ ይጠበቃል። ነገ ይደረጋል የሚባለው ድርድር ውጤቱ ምን ይሆን? እውነት በተባለበት ሰዓትና ቀንስ ይደረግ ይሆን? አሁንም ቢሆን አጓጊና ተጠባቂ ጥያቄም ከዚህ ጋር ተያይዞ እንዲነሳ ያደርገዋል። የህወሓታውያኑ ዘመን ከዚህ እንደማይሻገር ግን ለመናገርና ለማረጋገጥ ማሳያዎቹ በቂ ሆነው እናገኛለን። ሰላም ለምድራችን፣ አንድነትና መተሳሰብ ለህዝባችን ተመኘን። ውድ ቤተሰቦቻችን፣ ለዛሬ ያዘጋጀነው ልዩ ሳምንታዊ ምልከታችን ይህን ይመስል ነበረም። ስለተከታተላችሁን አብራችሁ ስለነበራችሁ ከልብ እናመሰግናለን። ይህ ተወዳጅ የሆነው መሀል ሚዲያ ነው። መሀል ሚዲያ ዩቲዩብ ቻናል አዲስ ከሆኑ ቻናሉን subscribe ማድረግ፣ ባደመጡትና በተዘጋጀው ጥንቅር ላይ ሀሳብ አስተያየት ካሉት የእርስዎን ምልከታና አስተያየትም እንዲያክሉበት ከልብ በአክብሮት ጋበዝን። መልካም ጊዜ ይሁንላችሁ። እዩ መስፍን ነበርኩኝ።